ሁላችንም ቁልፎቻችንን የት እንዳስቀመጥን እንረሳለን፣ የሰዎችን ስም እንዘነጋለን፣ ወይንም አንድ አስፈላጊ ነገር ከቤት ስንወጣ ትዝ ይለናል። ነገር ግን የማስታወስ ችሎታችንን ማሻሻል እንደሚችሉ ያውቃሉ? ሰላም የጤና ላይፍ ቤተሰቦች፣ እንዴት ናችሁ? በዚህ ቪዲዮ ውስጥ የማስታወስ ችሎታችሁን በከፍተኛ ደረጃ የሚያሻሽሉ አምስት ቀላልና ውጤታማ ዘዴዎችን እነግራችኋለሁ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe እና like አድርገው ይጀምሩት።
አብዛኛውን ጊዜ academic ትምህርቶች ወይንም ትምህርት ቤቶች የሚያተኩሩት የማስታወስ ወይንም memorization አቅማችን ላይ፣ የሚያወጡትን ፈተና መመዘኛም የሚመዝነው የማስታወስ አቅማችንና ብቃታችንን። እና ክፍል ውስጥ የተማርናቸውን ትምህርቶች፣ ማለትም አስተማሪ ያስተማረንን ትምህርቶች እያንዳንዳቸውን እቤት ከገባን በኋላ ከመጽሐፍ refer በማድረግ ሁሉንም በአእምሯችን እንድንይዝና እንድናስቀምጥ ይጠበቃል። የፈተና ሰዓትም በደረሰ ጊዜ እነዛ ያነበብናቸውን ትምህርቶች ከአእምሯችን ውስጥ በመፈልቀቅ፣ ማለትም ከደብተራችን ይሁን ወይንም ካነበብናቸው መጽሐፍትም ይሁን እያንዳንዷን በማስታወስ እንድንሰራ እና እንድንሞላ ይጠበቃል። ነገር ግን እነዛን ነገሮች በአእምሯችን ማስታወስ ይከብዳል። በፈለግናቸውም ሰዓት memorize ማድረግም ያቅተናል። ሰዓቱ በሄደ ቁጥር፣ ጊዜውም እያለፈ በሄደ ቁጥር መጨናነቅም እንጀምራለን። ከዛም ከወጣም በኋላ እንናደዳለን፣ እንበሳጫለን። ነገር ግን ያ ወይንም ያቺ ጎበዝ ተማሪ የራሷ የአጠናንና የማስታወስ ዘዴ ያላት፣ ያነበበችውን ከመጽሐፍ ከእያንዳንዷ page እና ከእያንዳንዷ ገጽ እያስታወሰች ፈተናውን ትሞላለች። ከወጣም ወይንም ከወጣችን በኋላ ደስተኛና አሪፍ grade ም ይዛ በመውጣት ደስተኛ ትሆናለች ወይንም ይሆናል። እኛም በዚህ ቪዲዮ አምስት የሆኑ ምርጥ የማስታወስ ዘዴዎችን እነሆ ብለን ይዘን መጥተናል። እስኪ እንያቸው። አንደኛ፣ ደጋግሞ መጻፍ። ይህ ደጋግሞ መጻፍ በብዙ ጎበዝ ተማሪዎች ውስጥ ተጠቃሚና ተመራጭነት ያለው የማስታወስ ዘዴና የአጠናን ዘዴ ሲሆን እሱም ያነበብነው ነገር በአእምሯችን ውስጥ save ሆኖ እንዲቀመጥና በቀላሉም በምንፈልግበት time እንድናስታውስ ይረዳናል። ይህንንም ዘዴ ለመጠቀም መጀመሪያ ማድረግ ያለብን ነገር ያነበብነው ነገር ሙሉ ወረቀት ላይ ደጋግመን መጻፍ። ይህም ምን ያደርጋል መሰላችሁ? ለነገሮች አእምሯችን ትኩረት እንድንሰጥ ያደርገዋል። ምክንያቱም ደጋግመን ስለምንጽፈው። ያም በምንፈልግበት time ላይ፣ ማለትም በፈተናም ሰዓት ይሁን ማስታወስ በፈለግንበት ሰዓት ላይ እስክሪብቶና ወረቀት ይዘን ስንጽፍ አእምሯችን ቀጥታ የጻፍነው የደጋገምነው ነገር ወደ አእምሯችን ያመጣልናል ማለት ነው። ይህም ተመራጭ የማስታወስ ዘዴና የአጠናንም ዘዴ ያደርገዋል ማለት ነው። ሁለተኛ፣ ከፋፍሎ መያዝ። ከፋፍሎ መያዝ ጥሩ የማስታወስ ዘዴ ሲሆን እሱም ያነበብናቸውን መጽሐፍቶች በመከፋፈል የመያዝ ዘዴ። ይህም ለአእምሯችን ውስጥ ተከፋፍሎ እንዲቀመጥና በፈለግነው time ላይም እንድናስታውስ የሚያደርገን የአያያዝ ዘዴ። እስኪ እንዴት እንደሚሰራ እንየው። በመጀመሪያ መጽሐፋችንን ወይም ደብተራችንን እናነባለን። ያነበብነውንም portion እንከፋፍላለን። ልክ እዚሁ ላይ እንደምናየው 1፣ 2፣ 3 እያለን መከፋፈልና ማስመር። እነዚህንም ያሰመርናቸውን የከፋፈልናቸውን paragraph ኦች እየጨመቅን በትናንሽ ወረቀት ላይ ከፋፍሎ ማስቀመጥ። ከዛም ያስቀመጥናቸውን ከፋፍለን ያስቀመጥናቸውን ምን ማድረግ ነው? ቁጭ ብለን ወይንም በፈለግነው time rehearse ማድረግ፣ መለማመድ፣ ማንበብ ማለት ነው። እሱም አይምሯችን ውስጥ save እስከሚሆን ድረስ እንለማመዳለን። ይህም ዘዴ ብዙ የሆኑ መጽሐፎችን በአጭር ጊዜና በቀላሉ አእምሯችን ውስጥ save ወይንም እንድናስቀምጥና በፈለግነው ጊዜ አውጥተን እንድንጠቀመው ይረዳል ማለት ነው። ብዙ ጎበዝ ተማሪዎችም ይጠቀሙታል። ከተመቻችሁ እስቲ ሞክሩትና እዩት። ሶስተኛ፣ ማስረዳት። ማስረዳት ለማስታወስ ትልቅ ጥቅም ያለው ሲሆን እሱም ሁለት አይነት ማስረዳት አይነቶች፣ የመጀመሪያው ለራስ ማስረዳት፣ ሁለተኛው ደግሞ ለሰው ማስረዳት። እስቲ ለራስ ማስረዳትን እንይ። ለራስ ማስረዳት ጥሩ ጥቅም ያለው ሲሆን እሱም ከአምስቱ የስሜት ሕዋሳታችን ሁለቱን እንጠቀማለን። አንደኛው ማየት ሲሆን ሁለተኛው ደግሞ መስማት። እስቲ እንዴት እንደምንጠቀመው ደግሞ እንይ እስቲ። ይህንን ዘዴ ለመጠቀም በመጀመሪያ ደብተርና መጽሐፋችንን ይዘን መስታወት ፊት ለራሳችን ጮክ ብለን ማስረዳት ማለት ነው። ይህም አእምሯችን ውስጥ የምናነበውን ነገር save እንዲሆን ያደርጋል። ቅድም እንዳልኩት ሁለቱን የስሜት ሕዋሳታችንን ማለትም የማየትና የማዳመጥን ስለምንጠቀም በዛ መልኩ አእምሯችን save ያደርጋል ማለት ነው። ይህም የሚሰጥን ጥቅሞች ሁለት አሉ። የመጀመሪያው እና አንደኛው ትኩረታችንን ይጨምራል። ሁለተኛ ደግሞ የማዳመጥ ክህሎታችን ይዳብራል ማለት ነው። ለሰው ማስረዳት ከራስ ማስረዳት ይልቅ ከፍተኛ ጥቅም ያለው ሲሆን እሱም ለሰዎች በምናስረዳበት ጊዜ የሰዎችን ሀሳብ በቀላሉ እንድንረዳና ተጨማሪ ሀሳብ እንድንወስድ ያደርጋል። ይህም የሚሰጠን ሁለት ጥቅም አለ። አንደኛ በራስ መተማመናችን ይጨምራል። ሌላኛው ደግሞ የማስረዳት ክህሎታችን ይጨምራል ማለት ነው። ይህም አእምሯችን save አድርጎ ለብዙ ጊዜ እንዲያስቀምጥና በፈለገው ጊዜ እንድናወጣው ይጠቅመናል ማለት ነው። በዚህም ጥሩ የሆነ ውጤት ብዙ ተማሪዎች ያገኙበት ሲሆን እናንተም እስኪ ተጠቀሙበት እንላለን። አራተኛ ማጠቃለያ። ማጠቃለያ የማውጣት ዘዴ አሪፍ የማስታወስ ዘዴ ሲሆን እሱም ያነበብናቸውን ትምህርቶች ሙሉ በአንድ ወረቀት ላይ የማስፈርና የመያዝ ዘዴ። ይህም ዘዴ ጥሩ የአያያዝ ዘዴ ሲሆን እሱም ነገሮችን ወይም ኖቶችን በአጭር በማውጣት ዋና ፍሬ ሀሳቡን ብቻ መጻፍ፣ ከዛም ዋና ፍሬ ሀሳብ የጻፍነውን በአእምሮ ውስጥ በማስቀመጥ ልክ በምንፈልግበት ጊዜ ፍሬ ሀሳቡን ብቻ በመያዝ ሙሉ የፍሬ ሀሳቡን ትንተና መጻፍ። ይህም አሪፍ የአያያዝ ዘዴ ያደርገዋል ማለት ነው። እስቲ ይህ ያጠናነው የአያያዝ ዘዴ ማጠቃለያ የማውጣት ዘዴ እንዴት እንጠቀም? በመጀመሪያ ማጠቃለያ ለማውጣት ማንበብ ነው። እሱም ትምህርት ቤት የተማርነው ደብተራችንን የሚሆን መጽሐፋችንንም እናነባለን። ከዛ ተጨማሪ መረጃዎችን እንሰበስባለን ማለት ነው። መረጃዎቹንም ከመጽሐፍት ሊሆን ይችላል፣ ከኢንተርኔትም ሊሆን ይችላል፣ ወይም ከሌላ ብዙ መረጃ መሰብሰቢያ መንገዶች ስላሉ ከነሱ እንሰበስባለን ማለት ነው። ከዛም የሰበሰብናቸውን መረጃዎች ዋና ፍሬ ሀሳብ እናወጣለን ማለት ነው። ጨምቀን ዋና ፍሬ ሀሳቡን እናወጣለን። ያወጣነውን ዋና ፍሬ ሀሳብ ሙሉ በአንድ ወረቀት ላይ በአጭሩ እናሰፍራለን ማለት ነው። ይህም ዘዴ የሚጠቅመን አእምሯችን ብዙ መጽሐፍትን ወይም ብዙ ኖቶችን አእምሯችን ውስጥ ከማስቀመጥ ይልቅ አጭርና ቀላል የሆነ በአንድ ወረቀት ብቻ የሰፈረች concept የሆነች ጭምቅ ያለች ፍሬ ሀሳብን በመያዝ ሙሉ ትንተናውን እንዲያስታውስ ያደርጋል ማለት ነው። ይህም የዘዴ አሪፍ የሆነና ጥናታዊ የሆነ በሁሉም መጽሐፍት ላይ ማጠቃለያዎች የሚወጡት ይህንን ዘዴ ሳይንሳዊ ያደርገዋል ማለት ነው። ይህንንም መጠቀም ትችላላችሁ። እስኪ ሞክሩትና እዩት። አምስተኛና የመጨረሻው በስርዓት ማደራጀት። በስርዓት መደራጀት ወሳኝ የሆነ ነገር ሲሆን አብዛኞቻችን ግን በምናነብበት ጊዜ በዙሪያችን ላሉ ነገሮች ትኩረት አንሰጥም። ብዙ ጊዜ focus ኣችንና ትኩረታችን ማንበባችን ላይ ነው እንጂ ዙሪያችንን አንመለከትም። ነገር ግን በዙሪያችን ያለው ነገር በስርዓት ያልተደራጀና ምንም ያልሆነ ከሆነ አይምሯችንን ያጨናንቃል፣ በጣምም stress ውስጥ ይከተናል። ስለዚህ በዙሪያችን ያለውን ነገር ሙሉ ለሙሉ ማጽዳትና በስርዓት ማደራጀት ይኖርብናል ማለት ነው። እሱም በዙሪያችን ያሉት ነገሮችን ስናጸዳና ሙሉ ንጹህ ስናደርጋቸው የሚሰጡት ሁለት የሆኑ ጥቅሞች፣ ከሚሰጡት ጥቅሞች ውስጥ አንደኛው አእምሯችን ነፃና ዘና እንዲል ያደርጋል። እሱም ነፃና ዘና ካደረገ ደግሞ ለምናነበው ነገር አእምሯችን ሙሉ ትኩረት እንዲሰጥ ያደርጋል። ያነበብነውን ነገር አእምሯችን ለረጅም ጊዜ እንዲቀመጥና እንድናስታውስ ይረዳናል ማለት ነው። በተለይ እዚችኛዋ ላይ ጥንቃቄ መውሰድ አለባችሁ ማለት ነው። እናም ቤተሰብ፣ ካቀረብኩላችሁ ከአምስቱ የማስታወስ ዘዴዎች ውስጥ የትኛው ተመቻችሁ? የትኛውስ ከዚህ በፊት አድርጋችሁ ታውቃላችሁ? እነዚህ ውስጥ አንዱን ወይንም ሁለቱን በመጠቀም በትምህርታችን performance ላይ ከፍ ያለ ውጤት፣ የላቀም ውጤት ማስመዝገብ እንችላለን። ከዚህ በፊት አላስታውስም ብለን ወደ ኋላ የያዙትን ነገሮች ሙሉ በመተው እነዚህን ዘዴዎች በመጠቀም የማስታወስ ብቃታችንን ልክ እንደ ሮኬት ከፍ ማድረግ እንችላለን ማለት ነው። እናም በየጊዜው እነዚህን የማስታወስ ዘዴዎችን አንድ ወይንም ሁለቱን combine አድርጎ በመጠቀም ዘላቂ የሆነ የማስታወስ አቅማችንን ከፍ ማድረግ እንችላለን ማለት ነው።
ይህንን ተከትሎ መረጃን በቀላሉ ማስታወስ፣ ፈተናዎችን በተሳካ ሁኔታ ማለፍ እና በራስ መተማመንን ከፍ ያደርጋል። ሀሳብ አስተያየት ካላችሁ ደግሞ comment ላይ ልታስቀምጡልኝ ትችላላችሁ። በተረፈ ቻው።